ነው፣ መገፋት ያማል። ልክ ነው። በደከማችሁለት ሰው፣ ዋጋ በከፈላችሁለት ሰው እንደ ተራ መቆጠር ያማል። ልክ ነው። በጣም painful የሆነ ነገር ይፈጥራል። ግን ደግሞ ህመም ብቻ ሳይሆን ያለው መገፋት፣ መናቅ፣ ተቀባይነት ማጣት በረከትም አለው። የመጀመሪያው መገፋት የፍጻሜ ሰራተኛ ነው። ሀ ብሎ ፍጻሜ መሄድ የሚጀምረው መገፋት የምትጀምር ሰዓት። ዮሴፍ ወደ ፍጻሜው መጓዝ የጀመረው ወንድሞቹ ዮሴፍን የሸጡት ዕለት ነው። የአንዳንድ ሰዎች ፍጻሜ በ commitment ሊሰራ ይችላል። የሌሎች ሰዎች ፍጻሜ በ sacrification ሊሰራ ይችላል። የብዙ ሰዎች ፍጻሜ ግን በመገፋት ነው የሚሰራው። እግዚአብሔር ወዳየላችሁ ወደ ፍጻሜያችሁ የምትመጡበት ፊሽካ የሚነፋው በመገፋት እንደሆነ፣ የዳኛው ፊሽካ ኳሷን እንደሚያንቀሳቅሳት ልክ እንደዛ እግዚአብሔር ወዳየላችሁ destiny የሚያንቀሳቅሳችሁ በመገፋት በኩል ነው። ስለዚህ የፍጻሜ ሰራተኛ ነው የሚል አሜን ይበል። በጣም ብዙ ልጆች ትልቅ መሆን ይፈልጋሉ፣ አገልጋይ መሆን ይፈልጋሉ። ውስጣቸው ፕሮግራም እንዳለባቸው በደንብ ያምናሉ። እና ሎሽን እየቀባው፣ ቅቤ እየቀባው ፓስተር እንዳረጋቸው ጠብቁኛል። እዚህ ቁጭ ብለው እነሱን ቦምቦሊኖ እየገዛው White Forest እና Black Forest cake እያበላዋቸው ባለ ራእይ እንዲሆኑ፣ ነቢይ እንዲሆኑ፣ የሀገር መፍትሄ እንዲሆኑ ይፈልጋሉ። Never and ever አትጠራጠር። ከዘፍጥረት እስከ ዮሐንስ ራእይ፣ ከትልቅ እስከ ትንሽ ብዙ ሰዎች ወደ ነገራቸው ጫፍ የመጡት፣ ወደ climax የመጡት እየተገፉ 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 ነው። ሰዎች reject ሲያደርጓችሁ፣ ሰዎች ሲገፏችሁ፣ ፊት ሲነሷችሁ፣ አሉታዊ ነገር በእናንተ ላይ ማድረግ ሲጀምሩ ማወቅ ያለባችሁ አንድ ነገር ነው። በቃ አሁን ወደ ፍጻሜ ለመሄድ እንቅስቃሴ ጀምሬያለሁ ማለት ነው። መናቅን፣ መጠላትን፣ መገፋትን፣ ባገለገልኳቸው ሰዎች መዋረድን ጥግ ድረስ አውቃለሁ። ሙሴ የገደለላቸው ነፍሰ ገዳይ ነው ብለው እንዳሉት ልክ እንደዛ የተበደርክላቸው፣ ዋጋ የከፈልክላቸው ብዙ ነገር ካሉ አትጠራጠር፣ እንዳሉት እንደዛ ይሆንልሃል። እንዳሉት እንደዛ ነው የሚሆንልህ። ትልቅ አርገኝ አላችሁት፣ ከፍ አርገኝ አላችሁት፣ አባት አርገኝ አላችሁት፣ ደግሞም አላችሁ ትልቅ አረጋለሁ፣ አባት አረጋለሁ፣ ጥላ አረጋለሁ፣ ከፍ አረጋለሁ አለ። አንተን ከፍ ለማድረግ ሊፍት አይገዛልም፣ ገፊ ነው እንጂ የሚሰጥህ። ምርጥ ምርጥ ገፊ ይሰጥሃል። በቃ ተባብረው ይገፈዋል፣ ከላይ ከታች፣ ከፊት ከኋላ። የዛን ጊዜ ሮኬት እንደሚተኮስ እንደዛ ይተኩሰዋል። ሁለተኛ የመገፋት በረከት የአዲስ መንፈሳዊ ልምምድ የመግቢያ በር ነው። ወደ new spiritual experience መለኮታዊ ልምምድ እግዚአብሔር ሊያስገባ ሲፈልግ ሰዎች እንዲንቁ እንዲገፉ ይፈቅድላቸዋል። ብዙ ሰዎች ህልም ማለም የሚጀምሩት ከተገፉ በኋላ ነው። እስከዛ ድረስ ህልም አያዩም፣ ኳስ ነው የሚያዩት። እስከዛ ድረስ ፊልም ነው የሚያዩት፣ ህልም አያዩም፣ ራእይ አያዩም። ልክ ሲነካኳቸው መጽሐፉን ከቀመጡበት ማውረድ ይጀምራሉ። ሌሊት ራእይ መምጣት ይጀምራል። ነገ እግዚአብሔር እንዲህ አደርጋለሁ ማለት ይጀምራል። እግዚአብሔር ለምንድን ነው ሰዎች ሲገፉ ዝም የሚለው? ለምንድን ነው ሰዎች እንዲገፉ እንዲንቁ የሚፈቅድላቸው? ከፈዘዝክበት፣ ዓመታት ካስቆጠርክበት፣ ለማዳ ከሆንክበት መንፈሳዊ ልምምድ አውጥቶ ወደ አዲስ መንፈሳዊ ልምምድ ውስጥ ሊያስገባ ሲፈልግ፣ ከዚህ በፊት ያላያችሁትን እንድታዩ፣ ያልደረሳችሁበት እንድትደርሱ፣ ያልሄዳችሁበት ቦታ ላይ እንድትሄዱ ሲፈልግ፣ የዛን ጊዜ አንድ ጉዳይ ጠብቅ፣ አዲስ የመረዳት dimension ይከፈታል። Rejection ያለው ሶስተኛ በረከት እንደው ታውቃለህ? Rejection is multiplication። በ rejection ውስጥ የሚሰራው የሂሳብ ስሌት division አይደለም፣ subtraction አይደለም፣ addition አይደለም፣ multiplication ነው። እግዚአብሔር ሊያበዛ ሲፈልግ፣ የምድርን ፊት እንድትሸፍን ሲፈልግ፣ ይኸውልህ ዮሴፍ 11 ወንድሞቹ ናቸው የገፉት። 11 ሰው ነው የተሳለቀበት። 11 ሰው ነው ያዋረደው። ንጉሥ ነው ያከበረው። ንጉሥ ነው የተቀበለው። ዮሴፍ በአንድ ቤተሰብ ነው የተከዳው። በአንድ ቤተሰብ ነው የተካደው። በዓለም አቀፍ ደረጃ ነው recognition ያገኘው። የምትገፋው አንድ church ነው። ይኸውልህ እግዚአብሔር ነገርህን multiply የሚያደርገው በሀገር ደረጃ ነው።
አራተኛ የመገፋት በረከት ያስቀድምሃል እንጂ በፍጹም አያዘገይም። እየተገፋ እያለ ማወቅ ያለብህ ነገር እየቀደምክ መሆኑን ነው። ዮሴፍ እንደዚህ አለ፣ እግዚአብሔር አስቀድሞ የማንም ነፍስ እንዳይጠፋ እኔ ወደ ግብፅ ላከኛል። ሲሸጡት ሲገፉት ባለ ህልሙ ባለ ራእዩ መጣ ብለው ሲያጣጥሉት እያስቀደሙት። ሐዋርያ ጳውሎስ ለቆሮንቶስ ሰዎች ብዬ ነግሬያቸዋለሁ። ባገለገላቸው ሰዎች ስለተገፋ እንደዚህ አላቸው፣ የዓለም ጥራጊ እንደሆን ይሰማኛል አለ። እኔ እንደዚህ ብዬ ብል ሊገርምህ አይገባም። ቆሮንቶስ መጽሐፍ ምዕራፍ 4 ላይ ሄደህ ብታነብ ጳውሎስ ያለው የዓለም ጥራጊ የሰው ልጆችና የመላእክት መጫወቻ እንዳደረገን ይሰማኛል። ስለዚህ ይኸውልህ የተገፋ ሰው ረሃብን ከኋላ እንጂ ከፊት አያየውም። ባለ ራእይ ወግ ማድረጉ ነው መገፋት ሲጀመር። እግዚአብሔር ሰርግህን ነው የሚደግስልህ በመገፋት። ለጊዜው ሊያምህ ይችላል። እየተጠቀመብህ እንደሆነ የምታውቀው ነገሩ ካለፈ በኋላ። ስለዚህ ይኸውልህ በመገፋት በኩል ረሃብን እየቀደምክ ነው፣ ማጣትን እየቀደምክ ነው፣ ችግርን እየቀደምክ ነው፣ ጠላትን እየቀደምክ ነው። ከተነካ እንዳትደበቅ እንዳትጠፋ አድርጎ ፀሐይ በኃይሏ ስትወጣ ምድርን እንደምትሸፍን እንደዛ እግዚአብሔር በኃይል ያወጣሃል።